ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። ከዜና ኢትዮጵያ የስፖርት ዘገባዎችን ነው። አትሌት ታምራት ቶላ በዓለም አትሌቲክስ የዓመቱ ምርጥ አትሌት ተብሎ ተመረጠ። ታምራት ከስታዲየም ውጭ በተደረጉ ውድድሮች ነው የዓመቱ ምርጥ አትሌት ተብሎ የተሸለመው። በተስፋ በጣለባቸው አትሌቶች ዘርፍ ደግሞ ሲምቦ አለማየሁ አሸንፋለች። አዲስ የሺዋስ ተጨማሪ ዘገባ አዘጋጅቷል።
የዓለም አትሌቲክስ የዓመቱ ምርጥ አትሌቶችን በተለያዩ ዘርፎች ይፋ አድርጓል። ኢትዮጵያውያን አትሌቶችም በሁለት ዘርፎች የዓመቱ ምርጥ አትሌት ተብለው ተመርጠዋል። በወንዶች ታምራት ቶላ ከስታዲየም ውጪ በተደረጉ ውድድሮች የዓመቱ ምርጥ አትሌት ተብሎ ሲመረጥ፣ አትሌት ሴምቦ አለማየሁ በሴቶች ዘርፍ ታዳጊና ተስፈኛ አትሌት ተብላ ተመርጣለች። የዓለም አትሌቲክስ በ2024 በሜዳና በመም ተግባራት እንዲሁም ከስታዲየም ውጭ ባሉ ውድድሮች ምርጥ ብቃታቸውን ያሳዩ አትሌቶችን በፈረንሳይ ሞናኮ ይፋ ባደረገበት ወቅት የፓሪስ ኦሎምፒክ የማራቶን አሸናፊውና የኦሎምፒክ ማራቶን ክብረ ወሰን ባለቤቱ ታምራት ቶላ ከስታዲየም ውጪ ምርጥ አትሌት ብሎ መርጧል። የ33 ዓመቱ የረዥም ርቀት አትሌት ከወራት በፊት በፈረንሳይ በተካሄደው የፓሪስ ኦሎምፒክ በማራቶን 2 ሰዓት ከ06 ደቂቃ ከ26 ሰከንድ በመግባት በኬንያዊ ሳሙኤል ዋንጂሩ ተይዞ የቆየውን የኦሎምፒክ ክብረ ወሰን ከ16 ዓመታት በኋላ ማሻሻሉ አይዘነጋም። አትሌት ታምራት ቶላ ከአበበ ቢቂላ፣ ማሞ ወልዴና ገዛኸኝ አበራ በመቀጠል በኦሎምፒክ ማራቶን ለኢትዮጵያ ወርቅ ያስገኘ አራተኛው አትሌት መሆኑ ይታወሳል። በሲድኒ ኦሎምፒክ አትሌት ገዛኸኝ አበራ በማራቶን ወርቅ ካሸነፈ ከ24 ዓመታት በኋላ ነበር ክብረ ወሰን ጭምር በማሻሻል ያሸነፈው። በፈረንጆቹ 2013 ጀምሮ በጎዳና ውድድሮች መሳተፍ የጀመረው ታምራት ቶላ በሪዮ ኦሎምፒክ በ10,000 ሜትር የነሐስ ሜዳሊያ በማግኘት ነበር ከኦሎምፒክ ድል ጋር የተገናኘው። አትሌቱ በኦሪጎኑ የዓለም ሻምፒዮን በማራቶን ወርቅ ለኢትዮጵያ ማሸነፉ አይዘነጋም። አትሌት ሲሳይ ለማን ተክቶ በፓሪስ መካፈል የቻለው አትሌት ታምራት ቶላ በማራቶን ወርቅ ማግኘቱና የክብረ ወሰን ባለቤት መሆኑ ከስታዲየም ውጪ የምርጥ አትሌትነት ክብርን እንዲቀዳጅ አስችሎታል። በሌላ በኩል አትሌት ሴምቦ አለማየሁ የዓለም አትሌቲክስ የዓመቱ ተስፋ የተጣለባት አትሌት ተብላ ተመርጣለች። አትሌት ሴምቦ በፓሪስ ኦሎምፒክና በፔሩ ሊማ የዓለም ከ20 ዓመት በታች ሻምፒዮና ኢትዮጵያን በ3000 ሜትር መሰናክል መወከል ችላለች። የ19 ዓመቷ ተስፈኛዋ አትሌት በሊማ ከ20 ዓመት በታች ሻምፒዮና በ3000 ሜትር መሰናክል ወርቅ አግኝታለች። አትሌቷ ስታሸንፍ የገባችበት 9 ደቂቃ ከ12 ሰከንድ ከ71 ማይክሮ ሰከንድ የሻምፒዮና ክብረ ወሰን ሆኖ ተመዝግቧል። አትሌቷ ከዓለም አቀፍ ውድድሮች በተጨማሪ በዳይመንድ ሊግና በሌሎች ውድድሮች ያስመዘገበችው ውጤት ተስፋ የተጣለባት አትሌት ሆና እንድትመረጥ አስችሏታል። ሲፋን ሐሰን ከስታዲየም ውጭና የዓመቱ ምርጥ አትሌት ተብላ ተመርጣለች። በወንዶች ቦትስዋናዊ አትሌት ሌትሲሌ ቴቦጎ የዓለምና የመም ውድድሮች ምርጥ አትሌት ተብሎ ተመርጧል። በሴቶች አሜሪካዊቷ ሲድኒ ማክሊን በመም ተግባራት ምርጥ አትሌት ተብላ ስትመረጥ፣ በሴቶች የሜዳ ተግባራት ዩክሬናዊቷ የከፍታ ዝላይ ተወዳዳሪ ያሮስላቫ ማሪዮቺክ ስታሸንፍ፣ የስሉስ ዝላይ ተወዳዳሪውና የክብረ ወሰን ባለቤቱ ሞንዶ ዱፕላንቲስ በወንዶች የሜዳ ተግባራት የ2024 ምርጥ አትሌት ተብሎ በሞናኮ ተመርጧል።
በ44ኛው የቫሌንሺያ ማራቶን አትሌት መገርቱ አለሙ አሸነፈች። 44ኛው የቫሌንሲያ ማራቶን ትናንት በስፔን ሲካሄድ በሴቶች አትሌት መገርቱ አለሙ አሸንፋለች። ውድድሩን የማሸነፍ ከፍተኛ ቅድመ ግምት ተሰጥቷት የነበረችው አትሌት መገርቱ ማራቶኑን ለማጠናቀቅ 2 ሰዓት ከ46 ደቂቃ የሆነ ጊዜ ፈጅቶባታል። ዩጋንዳዊቱ አትሌት ስቴላ ቼሳድ ሁለተኛ ስትወጣ፣ ሌላኛዋ ኢትዮጵያዊት አትሌት ጥሩዬ መስፍን ሶስተኛ ሆና ውድድሯን ፈጽማለች። በወንዶች አትሌት ደረሳ ገለታ ሁለተኛ ደረጃን ይዞ ሲያጠናቅቅ፣ ኬንያዊ አትሌት ሰባስቲያን ሳዌ ውድድሩን ቀዳሚ ሆኖ አጠናቋል። የአምና የውድድሩ ሻምፒዮንና የክብረ ወሰን ባለቤት ሲሳይ ለማ 10ኛ ደረጃን ይዞ ሲያጠናቅቅ፣ ጨምደሳ ደበላ ደግሞ ስድስተኛ ሆኖ ውድድሩን ፈጽሟል።
በኢትዮጵያ ፕሪምየር ሊግ የዘጠነኛ ሳምንት የመጨረሻ መርሃ ግብር ሀዲያ ሆሳዕና ሲያሸንፍ ወላይታ ድቻ ነጥብ ተጋርቷል። የዘጠነኛ ሳምንት ጨዋታውን ከሐዋሳ ከተማ ጋር ድሬዳዋ ላይ ያደረገው ወላይታ ድቻ 1 አቻ ተለያይቶ ከመሪው መቻል ጋር ያለውን የነጥብ ልዩነት ለማጥበብ የነበረውን እድል ሳይጠቀምበት ቀርቷል። ብስራት በቀለ ለወላይታ ዲቻ፣ አሊ ሱሌይማን ደግሞ ለሐዋሳ ከተማ ግቦቹን አስቆጥረዋል። ውጤቱን ተከትሎም ወላይታ ድቻ በ15 ነጥቦች ሁለተኛ ደረጃ ላይ ሲቀመጥ፣ ሐዋሳ ከተማ በ8 ነጥቦች 16ኛ ስፍራን ይዟል። በሌላ ጨዋታ ሀዲያ ሆሳዕና ስሁል ሽረን ገጥሞ በብሩክ ማርቆስ ብቸኛ ግብ 1-0 በሆነ ውጤት በማሸነፍ ወደ ሰባተኛ ስፍራ ከፍ ያለበትን ውጤት አስመዝግቧል። የኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ጨዋታዎች ነገ መደረግ ይጀምራሉ። በእንግሊዝ ፕሪምየር ሊግ ሊቨርፑል ማንቸስተር ሲቲን አሸነፈ። የፔፕ ጓርዲዮላው ማንቸስተር ሲቲ ካለፉት ሰባት ጨዋታዎች አንድም ነጥብ ማግኘት አልቻለም። በሌሎች ጨዋታዎች ማንቸስተር ዩናይትድና ቼልሲ ድል ቀንቷቸዋል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
ጋርዲዮላ ነገ ጧት ትባረራለህ። በተጠባቂው ጨዋታ አንፊልድ ላይ ከፍ ብሎ የተሰማው ድምፅ ነበር። ፉክክሩ ለ6 ነጥብ እንደመሆኑ ቀድሞም የተጠበቀ ጨዋታ ነው። ውሃ ሰማያዊዎቹ ግን አሁንም ወደ ቀልባቸው እንዳልተመለሱ አሳይተዋል። የአርኔ ስሎቱ ሊቨርፑል ደግሞ በጊዜ አስቆጥሮ ጨዋታውን ተቆጣጥሮ አሳማኝ ድል አስመዝግቧል። ገና በ12ኛው ደቂቃ ኮዲ ጋክፖ ሊቨርፑልን ቀዳሚ አድርጓል። የመሐመድ ሳላህ የሁለተኛው አጋማሽ ፍጹም ቅጣት ምት ጎል ደግሞ የሊቨርፑልን ድል ያስረገጠች ነበረች። አሁን ቀዮቹ ሁነኛ የዋንጫ ተገዳዳሪያቸውን ረትተው በ9 ነጥብ ልዩነት ሊጉን መምራት ጀምረዋል። አምስተኛ ደረጃ ላይ ከተቀመጠው ማንቸስተር ሲቲ ጋር ያላቸው የነጥብ ልዩነት ደግሞ ወደ 11 ሰፍቷል። ካለፉት ሰባት ጨዋታዎቻቸው በስድስቱ የተረቱት ፔፕ ጋርዲዮላም አቅጣጫዋን እንደሳተች መርከብ አሁንም እየተንገዳገዱ ነው። በአንፊልድ የጫጉላ ሽርሽር ላይ የሚገኙት አርኔ ስሎት በአንጻሩ የየርገን ክሎፕን ጉልበትና ፍጥነት የተቀላቀለበት አጨዋወት ከራሳቸው በትዕግስት ኳስ መያዝና በጥንቃቄ መከላከል ጋር አጣምረው በውጤታማነታቸው ቀጥለዋል። መከላከልን ከማጥቃት ያሳለጠው ቡድናቸው ለዋንጫው የተሻለ ተገማች እንዲሆንም አድርገዋል። በሌላ በኩል ቨርጅል ቫንዳይክ፣ መሐመድ ሳላህና ትሬንት አሌክሳንደር አርኖልድ ለቡድኑ ያላቸውን ጠቀሜታ ያሳዩበት ጨዋታም ነበር። እነዚህ ተጫዋቾች በቀጣይ ዓመት በቀዮቹ ቤት የመቆየታቸው ጉዳይ እልባት አላገኘም። በምሽቱ ጨዋታ ግን ቨርጅል ቫንዳይክ ኤርሊንግ ሃላንድን ከጨዋታ ውጭ በማድረግ፣ አርኖልድ በአስደናቂ የመስመር ላይ እንቅስቃሴ፣ መሐመድ ሳላህም ወሳኝ ግብ በማስቆጠር ዋጋቸውን አሳይተዋል። ሶስቱም በውድድር ዓመቱ መጨረሻ ውላቸው ስለሚጠናቀቅ ማቆየት አሊያም ሁነኛ ምትካቸውን ማፈላለግ የአርኔ ስሎት ትልቁ የቤት ስራ መሆኑም የታየበት ጨዋታ ሆኗል። በአንጻሩ ማንቸስተር ሲቲ አሁንም ለመሃል ክፍሉ መፍትሄ ያጣበት ጨዋታ ነበር። ኤልካይ ጉንዶጋንና በርናርዶ ሲልቫን የመሃል አማካኝ አድርገው ወደ ሜዳ የገቡት ፔፕ ጋርዲዮላ ቁማሩን ተበልተዋል። እነዚህ ፈጣሪ ተጫዋቾች መከላከሉ ላይ ደካማ መሆናቸው የማንቸስተር ሲቲ ተከላካዮች ስለሆነው የሊቨርፑል አጥቂ ክፍል ተጋልጠው እንዲያመሹ አድርጓል። አሰልጣኙ አሁንም ሁነኛ የተከላካይ አማካይ መፍጠር አሊያም በጥር ወር ወደ ገበያ መውጣት ብቸኛ መፍትሄያቸውም ይመስላል። በአንፊልድ ነገ ትባረራለህ ላሏቸው የቀዮቹ ደጋፊዎች ስድስት ዋንጫ ከውሃ ሰማያዊዎቹ ጋር እንዳሳኩ በምልክት ሲገልጹ የነበሩት አሰልጣኙ በሜዳ ላይ ምላሽ መስጠትም ይጠበቅባቸዋል። ሩበን አሞሪም በኦልትራፎርድ የመጀመሪያ የፕሪምየር ሊግ ጨዋታቸውን ባደረጉበት ምሽት ደግሞ የቀይ ሰይጣኖቹን ደጋፊዎች ፈገግታ መመለስ ችሏል። ዩናይትድን በመሩባቸው ሶስት ጨዋታዎች ያልተሸነፉት አሰልጣኙ አሁን ደጋፊዎቻቸው ብዙ ተስፋ እንዲያደርጉ ሆነዋል። ኤቨርተንን 4-0 በረቱበት ጨዋታም ማርከስ ራሽፎርድና ጆሹዋ ዜርኬዜ ሁለት ሁለት ግቦችን ከመረብ አሳርፈዋል። ማንቸስተር ዩናይትድ በዚህ የግብ ልዩነት ሲያሸንፍ በውድድር ዓመቱም ለመጀመሪያ ጊዜ ነው። አሞሪምና ስብስባቸው አስደናቂ ምሽትን ሲያሳልፉ ብቸኛው መጥፎ ነገር የሊሳንድሮ ማርቲኔዝና ኮቢ ማይኑ ቢጫ ካርድ መመልከትም ነበር። ተጫዋቾቹ በውድድር ዓመቱ ያስመዘግቧቸውን የማስጠንቀቂያ ካርዶች ወደ አምስት ማድረሳቸውን ተከትሎም የአንድ ጨዋታ ቅጣት የሚጠብቃቸው ይሆናል። በስታምፎርድ ብሪጅ አስቶን ቪላን የገጠመው ቼልሲ ደግሞ 3-0 ረቶ ወደ ሶስተኛነት ቦታው ተመልሷል። ለኢንዞ ማሬስካ ስብስብ ኒኮላስ ጃክሰን፣ ኢንዞ ፈርናንዴዝ እና ኮል ፓልመር ግቦቹን አስቆጥሯል። አስቶን ቪላ በአንጻሩ ባለፉት ስምንት ጨዋታዎች ድል ርቆታል። በሌላ ጨዋታ በሜዳው ፉልሃምን የገጠመው ቶትንሃም በ1 አቻ ውጤት ጨዋታውን ፈጽሟል።
ተመልካቾች፣ በ44ተኛው የቫሌንሺያ ማራቶን አትሌት መገርቱ አለሙ ስታሸንፍ ርቀቱን ያጠናቀቀችበት ሰዓት 2 ሰዓት ከ16 ደቂቃ ከ49 ሰከንድ መሆኑን ለማስታወስ ነው። እንቀጥላለን። ማንቸስተር ሲቲ ከዋንጫ ፍክክር ውጭ መሆኑን የቀድሞው የሊቨርፑል ተከላካይ ጂሚ ካራጋር ተናገረ። የዘ አትሌቲኩ ጸሐፊ ደንከን አሌክሳንደር በበኩሉ ገና 13ኛ ሳምንቱ ላይ በሚገኘው ሊግ የቱንም ያህል ልዩነት ቢኖር ማንቸስተር ሲቲን ከዋንጫ ውጭ አድርጎ ማሰብ አይቻልም ብሏል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
የዚህ ዓመት የእንግሊዝ ፕሪምየር ሊግ ጉዞ ፈጽሞ ያልተገመተ ሆኗል። ከየርገን ክሎፕ በኋላ አርኔ ስሎትን የተካው ሊቨርፑል እንዴት እንዲህ አይነት ጥንካሬ ውስጥ ሊገኝ ይችላል? ያለፉት 4 ተከታታይ ዓመታት የሊጉ ሻምፒዮን ማንቸስተር ሲቲ በዚህ ፍጥነት እንዴት ሆኖ ሊንሸራተት ቻለም? ያለፉት 2 ዓመታት የሊጉ ጠንካራ ተፎካካሪ የነበረው አርሰናልም እዚህ ቦታ ይገኛል ብሎ ለመገመት ግዴታ ነብይ መሆን ያስፈልጋል። እርግጥ ነው በሊጉ ባለፉት ዓመታት ከተመዘገቡትና ከሆነው አንጻር ያልተጠበቁ ነገሮች ሊከሰቱ እንደሚቻል መገመት ቀላል ሊሆን ይችላል። ነገር ግን በዚህ ልክ ስለ ሊቨርፑል ክስተት መሆንና የማንቸስተር ሲቲን በአንድ ጊዜ ማሽቆልቆል ግን መገመት ቀርቶ ማሰብ ይከብዳል። በ13ኛ ሳምንት የሊጉ መርሃ ግብር በአንፊልድ ሮድ ሊቨርፑል ማንቸስተር ሲቲን 2-0 ያሸነፈበት ውጤት የዓመቱን የዋንጫ ጉዞ የወሰነ ስለመሆኑ የሚናገሩ የመኖራቸውን ያክል ሊጉ ገና 25 ጨዋታዎች እንደሚቀሩት መዘንጋት የለበትም። በመሆኑም ሊቨርፑል የቤት ስራውን እንደጨረሰ አድርጎ ማሰብ ፍጹም የሊጉን ባህሪ አለመረዳት ነው የሚሉም አሉ። የቀድሞው የሊቨርፑል ተከላካይና የወቅቱ የእግር ኳስ ተንታኝ ጂሚ ካራገር ማንቸስተር ሲቲ ከዚህ በኋላ ከሊጉ ፉክክር ውጭ መሆኑን ተናግረዋል። ከሊቨርፑል ጋር ያለው የነጥብ ልዩነት ወደ 11 መስፋቱ ብቻ ሳይሆን ቡድኑ ከተጫዋቾች ጉዳት ጋር በተገናኘ በርካታ ችግሮች እንዳሉበት የተናገረው ጂሚ ካራገር የሲቲ ብቸኛ አማራጭ በአውሮፓ ሻምፒዮንስ ሊግ ለመሳተፍ መስራት መሆኑንም ተናግሯል። በሌላ በኩል ይላል እንግሊዛዊው ሰው፣ የቼልሲ ጠንካራ ሆኖ መቅረብና የአርሰናል ወደ ጥንካሬው መመለስ አሁን ከገጠመው ቀውስ ጋር ተደምሮ የፔፕ ጋርዲዮላን ጉዞ ፈታኝ የሚያደርጉ ተጨማሪ ጉዳዮች መሆናቸውን የስካይ ስፖርቱ ተንታኝ ገልጿል። የስራ አጋሩና የቀድሞው የማንቸስተር ሲቲ ተከላካይ ሚካ ሪቻርድ ግን ከዚህ የተለየ ሀሳብ አለው። ማንቸስተር ሲቲ ባለፉት ዓመታት ካለፈባቸውና ከመጣባቸው መንገዶች አንጻር ሙሉ ለሙሉ ከዋንጫ ፉክክር ውጭ ሆኗል ብሎ ማሰብ እንደማይቻልም ይናገራል። የዚህ አትሌቲኩ ጸሐፊ ደንከን አሌክሳንደርም ገና 13ኛ ሳምንቱ ላይ በደረሰው የእንግሊዝ ፕሪምየር ሊግ ለዚያውም ማንቸስተር ሲቲን ከዋንጫ ፉክክር ውጭ እንደሆነ ማሰብ አይሆንም ብሏል። ማንቸስተር ሲቲ ከ2018-19 የውድድር ዓመት ጀምሮ እስከ 2023-24 ባሉት አራት ተከታታይ ዓመታት የነጥብ ልዩነቱ ይለያይ እንጂ መሰል ነገሮች በተደጋጋሚ ያጋጥሙት እንደነበር ያስታወሰው ጸሐፊው በዚህ ዓመትም ልዩነቱን ቀልብሶ ሊያሳይ የሚችልበትን አጋጣሚ ሊፈጥር እንደሚችል ተናግረዋል። በተለይ በ2018-19 20ኛ ሳምንቱ ላይ ደርሶ በነበረው የእንግሊዝ ፕሪምየር ሊግ ከመሪው ሊቨርፑል የነበረውን የ10 ነጥብ ልዩነት ቀልብሶ ሻምፒዮን የሆነበትን መዘንጋት አያስፈልግም ይላል። በእንግሊዝ ፕሪምየር ሊግ ታሪክ በ13ኛ ሳምንት ከተከታዮቻቸው በ9ና ከዚያ በላይ መራቅ የቻሉ ክለቦች ማንቸስተር ዩናይትድና ቼልሲ ብቻ ሲሆኑ ሁለቱም የሊጉን ክብር አሳክተዋል። በዚያው ልክ ደግሞ አርሰናልና ማንቸስተር ዩናይትድ እስከ 18ኛውና 20ኛው ሳምንት ድረስ ከሊጉ መሪዎች በ13ና 12 ነጥብ ርቀት ተቀምጠው ዋንጫውን ያሳኩበት ሲታሰብ የመርሳይዱ ክለብ አሁንም ከዋንጫው ጋር ለመገናኘት በብዙ ማይል ርቀት ላይ እንዳለ ሌላ ማሳያ ሆኗል። ከትላንቱ የአንፊልድ ሮድ ውጤት በኋላ የቀዮቹ አሰልጣኝ አርኔ ስሎት ምንም እንኳን በሊጉ ብቻ ሳይሆን በአውሮፓ መድረክም ጠንካራ መሆናቸውን ቢያሳዩም በእንግሊዝ ፕሪምየር ሊግም ካደረጓቸው 13 ጨዋታዎች 11ዱን ቢያሸንፉም ማንቸስተር ሲቲና አርሰናል ከኛ የተሻለ የማሸነፍ እድል አላቸው በማለት ገና ካሁኑ መነጋገሪያ የሆኑበትን ጫና ለመቀነስ ጥረት ማድረግ ጀምረዋል። ከአንፊልዱ ውጤት በኋላ የሊቨርፑል ደጋፊዎች የስንብት ደብዳቤ ይደርሳል እያሉ የተሳለቁበት ፔፕ ጋርዲዮላ ከነበረበት ችግር ወጥቶ ወደ ዋንጫ ይመለሳል ወይንስ ደግሞ የማንቸስተር ሲቲ ፀሐይ መጥለቋን ያረጋግጣል? ቀሪዎቹ ሳምንታት መልስ የሚሰጡም ይሆናል።
ተመልካቾች፣ ለዜና ኢትዮጵያ ያዘጋጀናቸው የስፖርት ዘገባዎች ተጠናቀቁ። ስፖርታዊ ዘገባዎቹ ቢጠናቀቁም ዜና ኢትዮጵያ ግን እስከ ቀኑ 8 ሰዓት ድረስ ይቀጥላል። ጥሩ ጊዜን ተመኘው።